ሰላም ሰላም፣ እንዴት ናችሁ? ይህ መስታወት ቲዩብ ነው። ወዳችሁና ፈቅዳችሁ ስለምትከታተሉን እናመሰግናለን። የስንፈተ ወሲብ ከ10 በላይ ምክንያቶችና ከ10 በላይ መፍትሄዎች። በአንድም ይሁን በሌላ ምክንያት የሚፈጠር ችግርን በግልጽ ተነጋግሮ መፍታት ባህሉ ባደረገ ማህበረሰብ ውስጥ የስንፈተ ወሲብ ችግር የትዳር አደጋ የመሆን ጉዳይ ብዙም አሳሳቢ ላይሆን ይችላል። ከሀገራችን ጨምሮ በአፍሪካ፣ በኤዥያ በትዳር ተጣማሪዎች መካከል በግልጽ የመነጋገር ባህል ያዳበረ እንዳልሆነ በስነ ማህበረሰቡ ሙያተኞች የተጠኑ ጥናቶች ያረጋግጣሉ። ስንፈተ ወሲብ ጾታና እድሜን ሳይለይ ይከሰታል። አደጋ የሚሆነው ችግሩ መከሰቱ ሳይሆን ጥንዶቹ በተፈጠረው ችግር ዙሪያ በግልጽ ተወያይተው መፍትሄ ለማፈላለግ ዝግጁ አለመሆናቸው ነው። በፍቅረኛሞችም ሆነ በባለትዳሮች መካከል የሚፈጸመው ወሲብ ለሁለቱም የእርካታ የደስታ ምንጭ መሆን ሲቀር ለምን ብለን መጠየቅ ሆነ ርዕሰ ጉዳዩን በጠረጴዛ ዙሪያ አምጥተን ለመነጋገር ብዙዎቻችን አንደፍርም። ፈቃደኝነቱም የለንም። ችግሩ እየተባባሰ ሲመጣ ግንኙነቱን በፍቅረኝነት ደረጃ ላይ ያለ ከሆነ በቃሽኝ በቃኸኝ በሚል ይቋረጣል። ትዳር ከሆነም የፍቺ ጥያቄ ማቅረብ በሀገራችን የተለመደና በየጊዜው ቁጥሩ እየጨመረ የመጣ ክስተት ሆኗል። የሚገርመው ግን በፍቅረኛሞችና በባለትዳሮች ደረጃ የተመሰረተው ግንኙነት በአንድ ጀንበር ለማፍረስ ሲወሰን እውነተኛ ምክንያቱ ከመጋረጃ ጀርባ የተደበቀ ነው። ፍቺ የጠየቀችው ሴቷ ከሆነች ይሰክራል፣ ይደበድበኛል፣ ገንዘብ ይደብቀኛል፣ ከእኔ ሌላ ሴት ወዷል ወዘተ በሚል የውሸት ጭንብል ትሸፍነዋለች። የትዳር ይፍረስ ጥያቄ ወንዱ ከሆነ ደግሞ ትጨቀጭቀኛለች፣ ገንዘብ ታባክናለች፣ ከእኔ ይልቅ የምትሰማው ወላጆቿና ወዘተ ወዘተ በማለት ለግንኙነት መሻከር ቁልፍ ምክንያት የሆኑ ችግር ወደ ጎን ሲገፋው ይስተዋላል። ችግሩን የደበቀ መድኃኒቱን አያገኝም እንደሚባለው የስንፈተ ወሲብ ጉዳይም በሀገራችን ባህል ለውይይት የማይቀርብ አጀንዳ በመሆኑ የብዙ ትዳሮች የመፍረስ ከመጋረጃ ጀርባ ያለው አብይ ምክንያት ሆኖ ዛሬም ድረስ ቀጥሏል። በዘርፉ ጥናት ያካሄዱ ሙያተኞች ስንፈተ ወሲብ መፍትሄ ያለው የስነ ልቦና፣ የአካላዊና የአእምሯዊ ጤና ችግሮች ውጤት ነው ይላሉ። በዛሬው ዝግጅት የስንፈተ ወሲብ ችግር ምንነት፣ መንስኤ፣ አጋላጭ ምክንያቶችና በሀገራችንና በዓለም ላይ ያሉ አማራጭ መፍትሄዎችን እንደዚሁም ከርዕሰ ጉዳዩ ጋር በተያያዘ መታወቅ አለባቸው በምንላቸው ሀሳቦች ዙሪያ ሙያዊ ማብራሪያ እንደሚከተለው እናቀርባለን። ስንፈተ ወሲብ የሚለው ቃል ጠበብ ባለው አውዱ ሲታይ የወንድ ሆነ የሴት ብልት አለመነቃቃትና ለግንኙነት ዝግጁ ካለመሆን ጋር የቀጥታ ቁርጠኝነት ያለው ነው። ነገር ግን ስንፈተ ወሲብ ብልት ለግንኙነት ዝግጁ አለመሆን ማለት ብቻ አይደለም። ከዚህ ሰፋ ያለ ትርጓሜ ያለው ነው። የስንፈተ ወሲብ ችግር በሁለት መንገድ የሚከሰት ነው። የመጀመሪያው ተፈጥሯዊ በሆነ የአፈጣጠር ችግር ማለትም በክሮሞዞም የሴትነትና የወንድነት መገለጫ በሆኑት የኦቫሪና የቴስቶስትሮን አፈጣጠር ችግር ምክንያት የሚፈጠር ሲሆን፣ ሁለተኛው ከውልደት በኋላ በእድገት ሂደት በአካላዊ፣ በአእምሯዊ፣ በስነ ልቦናዊና በአካባቢያዊ ምክንያቶች የሚፈጠር የስንፈተ ወሲብ ችግር ነው። በዚህ ወቅት የሚፈጠር ችግር ለግብረ ስጋ ግንኙነት ፈጽሞ ዝግጁ አለመሆንን፣ ጭራሹኑ ስሜት ማጣትን፣ ፍላጎት አለመኖርን፣ የመጨረሻው እርካታ ላይ አለመድረስን፣ የሌላኛው ስሜት ሳይጠብቁ ፈጥኖ መርካትን፣ ለግንኙነት ዝግጁ ያለመሆንን ሁሉ ያጠቃልላል። በወንዶችና በሴቶች ላይ የሚከሰተውን የስንፈተ ወሲብ ችግር አንድና ተመሳሳይ ነው ማለት ግን አይደለም። ለምሳሌ በተፈጥሮ ሴት ሆና የተፈጠረች ቢሆንም ወንድ የመሆንና ሴትን ለማግባት የመፈለግ፣ በሌላ በኩልም በአንድ ሰው ላይ የሴትነትና የወንድነት ብልቶች በአንድ ላይ በመፈጠር ምክንያት የስሜት መሳከር በሁለቱም ጾታዎች በተመሳሳይ መልኩ የሚከሰት አጋጣሚ እንዳለ መገንዘብ ተገቢ ይሆናል። ከውልደትም በኋላ ከሚፈጠር የወሲብ ችግር አንጻር ሲታይ በግብረ ስጋ ግንኙነት ጭራሹኑ ስሜትም ሆነ ፍላጎት ማጣት ብዙውን ጊዜ በሁለቱም ጾታዎች ላይ ይከሰታል። በአንጻሩ ደግሞ የወሲብ አካል አለመነቃቃት፣ ዝግጁ ያለመሆን ችግር በስፋት በወንዶች ላይ የሚታይ ሲሆን ከሚፈጸመው የወሲብ ግንኙነት እርካታ፣ ደስታን ማጣትና የመጨረሻ እርካታ ላይ አለመድረስ ሁለቱም ጾታዎች ይጋሩታል።
ሴቶችም ቀደም ሲል ከነበራቸው ጥሩ ያልሆነ የወሲብ ግንኙነት ምክንያት ወሲብ ለመፈጸም ይፈራሉ ወይንም ከነጭራሹ ግንኙነቱን ሊጠሉት ይችላሉ። በተጨማሪም በፍቅር ከማይመርጡት ሰው ጋር ትዳር የመሰረቱ ሴቶች ወሲብ የደስታ ምንጭ ሳይሆን እንደ አንድ የስራ ዘርፍ ይመለከቱታል። በመሆኑም ከግንኙነቱ እርካታን አይጠብቁም። ይህ ሁኔታ በወቅቱ ካልተፈታ ስር የሰደደ ስነ ልቦናዊ ችግር መሸጋገሩ አይቀርም። የስንፈተ ወሲብ መከሰቻ ምክንያቶች እነዚህና እነዚያ ብቻ ናቸው የሚባልበት አይደለም። የችግሩ መንስኤ ከወሲብ መፈጸሚያ አካላት ለውጦች እስከ ልቦናዊ ቀውሶች ድረስ የሚዘልቅ ነው። ለእነዚህ ነው የስንፈተ ወሲብ ችግር መምጫ ምክንያቶች አንድና አንድ የሚባሉ ሳይሆን ድርብርብ ናቸው የሚባለው። አንዱና ዋናው ምክንያት አካላዊ የጤና ችግር ማለትም በአደጋ ምክንያት ወገብ አካባቢ መሰበርና እሱን ተከትሎ የሚከሰት የነርቭ ስርዓት መቃወስ፣ የኩላሊት፣ የጉበት፣ የስኳር፣ የደም ግፊት፣ የካንሰርና የልብ በሽታዎች፣ በተጨማሪ በወንዶች የዘር ፍሬ ማመንጫ፣ በሴቶች የእንቁላል ማኳቻ አካባቢ የሚፈጠሩ የተለያዩ አካላዊ በሽታዎች፣ የደም ስር ችግሮችና የኮሌስትሮል መጠን መጨመር ለስንፈተ ወሲብ ችግር መከሰት መንስኤ ይሆናሉ። ሌላው መንስኤ ስነ ልቦና መዛባት መቃወስ ነው። ስነ ልቦናዊ መዛባቱ በውጥረት፣ በጭንቀት፣ በድብርት፣ በጫና ውስጥ በመውደቅ፣ በፍርሃትና በአይናፋርነት ጋር የተያያዙ ሊሆን ይችላል። ከስነ ልቦና ምክንያቶች ቀጥሎ ለስንፈተ ወሲብ ችግር መከሰት ከአእምሮ ጀምሮ እስከ ታችኛው ቅርንጫፍ የነርቭ ስርዓት ድረስ ያለው አካባቢ በከፊል አሊያም በሙሉ በሚባል ደረጃ የነርቭ ስርዓት ጤና መቃወስ ካለ ለችግሩ መከሰት በቂ ምክንያት ይሆናል። ከዚህ በተጨማሪ የወንድ ብልት ለግብረ ስጋ ግንኙነት ዝግጁ መሆን የሚችለው የታችኛውን የወንድ ብልት ክፍል በደም ሲሞላ ነው። ነገር ግን የደም ስሮቹ በተለያየ ምክንያቶች ችግር ውስጥ ሲወድቁ በቂ የደም መጠን ወደ ብልቱ አይደርስም። ካልደረሰ ደግሞ የወንድ ብልት ተነቃቅቶ ለወሲብ ዝግጁ የሚሆንበት እድል የለም ማለት ነው። ቴስቴስትሮን የተባለው ስሜት ቀስቃሽ ሆርሞን በተለያዩ ችግሮች ምክንያት ስራውን በአግባቡ መስራት ሳይችል ሲቀር በብልት አካባቢ በሚሰራ ቀዶ ሕክምና ሳቢያ እዛው አካባቢ ያሉ ነርቮችን፣ ደም ስሮች ሲጎዱ እንዲሁም ለረጅም ጊዜ ባይስክል መንዳት ለስንፈተ ወሲብ ችግር ያጋልጣል። በሌላኛው ገጽ ደግሞ ሌሎች ህመሞችን ለመፈወስ ተብሎ የሚሰጡ መድኃኒቶች ለአብነት የደም ግፊት፣ ለአእምሮ ህመም፣ ለጨጓራ፣ ለሽንት መሽናት፣ የኮሌስትሮልን መጠን ዝቅ ለማድረግ የሚወሰዱ ለሌሎች የጤና ችግሮች የምንወስዳቸው መድኃኒቶች ለስንፈተ ወሲብ ችግር መከሰት መንስኤም የመሆን እድል አላቸው። በተለይ ከ25% በላይ የሚሆኑ የወንዶች የስንፈተ ወሲብ ችግር ምክንያቶች ለሌሎች ህመሞች ተብሎ የሚሰጡ መድኃኒቶች ጋር ይቆራኛል። ከ10 እስከ 20% የሚሆነው ምክንያት ስነ ልቦናዊ ሲሆን ከ40 እስከ 80% የሚሆነው የስንፈተ ወሲብ ችግር ከአካላዊ ጤና ጋር የተያያዘ በቂ ምክንያቶች አሉት። ከላይ በስንፈተ ወሲብ በመከሰት በምክንያትነት የዘረዘርናቸው ውጭ በመጠኑ የበዛ አልኮል መውሰድ፣ ሲጋራ ማጨስና ለመዝናኛ ተብሎ የሚወሰዱ ሱስ የማስያዝ አቅም ያላቸው መድኃኒቶች ሁለቱንም ጾታዎች ለስንፈተ ወሲብ ችግር ያጋልጧቸዋል። ሌላውና ለስንፈተ ወሲብ መፈጠር እንደ አንድ ምክንያት መገለጽ ያለበት ሰውነት በከፊል ወይም ሙሉ በሙሉ ሽባ የሚያደርገው ፓርኪንሰን የተባለ በሽታ ነው። ችግሩ ከጊዜ ወደ ጊዜ አድማሱን መጠኑን በማስፋት ላይ እንደሆነ መረጃዎች ይጠቁማሉ። በአሜሪካ ማሳቹሴትስ ሆስፒታል በተደረገ ጥናት እንደተመለከተው ከ40 እስከ 70 ዓመት ዕድሜ ያላቸው ሰዎች 52% በድህነት ውስጥ ያሉ፣ 14% ትዳር የፈቱ፣ 14% እና የግንዛቤ ችግር ያለባቸው ሰዎች 13% ለችግሩ የመጋለጥ እድል ይኖራቸዋል። በቦስተን የተካሄደው ሌላ ጥናት እንዳመለከተው ደግሞ 30 ሚሊዮን የሚሆኑ የስንፈተ ወሲብ ችግር ያለባቸው ወንዶች በአሜሪካ ብቻ ይኖራሉ። በጥናቱ ውስጥ ከተካተቱት እድሜያቸው 70 ዓመት ከሞላቸው ወንዶች ደግሞ 70% የሚሆኑት የስንፈተ ወሲብ ችግር እንዳለባቸው ተረጋግጧል።
የስንፈተ ወሲብ ችግር በሀገራችን በምን ደረጃ ላይ እንዳለ የሚያመለክት ጥናት ማግኘት ባለመቻሉ የችግሩን ስፋት በአግባቡ መገንዘብ አልተቻለም። ነገር ግን ጤና ተቋማትን መሰረት አድርገው የሚወጡ መረጃዎች እንደሚጠቁሙት የስንፈተ ወሲብ ችግር በአገራችን ከጊዜ ወደ ጊዜ እየሰፋ በመሄድ ላይ ነው። ለምሳሌ በየዓመቱ ግልጽ ምክንያት ሳይቀመጥላቸው የሚፈርሱ ትዳሮች እየጨመሩ እንደሆነ የሚያሳዩ መረጃዎች አሉ። በኤዥያ፣ በላቲን አሜሪካ፣ በደቡብ አፍሪካ፣ በሌሎች የአፍሪካ ሀገሮች ትዳርን የሚያናጉ ምክንያቶችን ለማወቅ በተጠኑ ጥናቶች ከ65% በላይ የሚሆኑ ምክንያቶች አንደኛው ወገን ለሌላኛው ወገን በወሲብ ግንኙነት ወቅት መረዳት ካለመቻሉ፣ ካለማስደሰቱ ጋር የተያያዘ ሆኖ ተገኝቷል። በሀገራችን በግልጽ የወጣ ምክንያት ሳይኖራቸው የሚፈርሱ ሆነ በግጭት የሚናጡ ትዳሮች ሁሉም ባይሆኑ አብዛኞቹ ምክንያታቸው የስንፈተ ወሲብ ችግር እንደሆነ ይገመታል። የስንፈተ ወሲብ ችግር የስነ ልቦና፣ የአእምሯዊ፣ አካላዊ ጤና ችግር ብቻ ሳይሆን ከግለሰቡ እስከ ቤተሰባዊ ሕይወት ድረስ የሚዘልቅ ማህበራዊ ችግሮች ጭምር ነው። አንደኛው ወገን በስንፈተ ወሲብ ችግር ውስጥ አለ ማለት ሌላኛው ወገን ተጠቂ ከመሆን የሚያመልጥ አይሆንም። እንዲህ ያለው ሁኔታ ደግሞ የትዳር መፍረስንና የልጆች መበተን ያመጣል። ልጆቹን የሚረዳቸው ቤተሰብ ከሌለ ለረሃብና ለእርዛት ይጋለጣሉ። ይህ ከሆነ ደግሞ በስንፈተ ወሲብ ችግር ሳቢያ ከፈረሱ ትዳሮች የተገኙ ልጆች የማህበረሰቡ ችግር ወደ መሆን ተሸጋገሩ ማለት ነው። ችግሩ ያለበት ሰው ከሚያሳያቸው ምልክቶች ዋና ዋና የሚባሉት ወንዶችም ሆነ ሴቶች የስንፈተ ወሲብ ችግር ሲከሰትባቸው በጋራ ወይም በተናጠል ከሚያሳያቸው ምልክቶች ዋና ዋና ተብለው የሚታወቁት የወሲብ ፍላጎት ማጣት፣ ሁለቱም ሴትም ወንድም፣ የወሲብ መፈጸሚያ አካላት ለወሲብ ዝግጁ አለመሆን በወንዶች፣ ለግንኙነት ዝግጁ የሚያደርግ ፈሳሽ በበቂ መጠን አለመመንጨት የሚያደርግ የወሲብ ግንኙነት ደረቅና ህመም የበዛበት ያደርገዋል። ይህ ደግሞ ለሴቶች። የመጨረሻ የእርካታ ደረጃ ላይ አለመድረስ የሚሉት ዋና ዋናዎቹ የስንፈተ ወሲብ ምልክቶች ናቸው ተብለው ይወሰዳሉ። አንዳንድ ሰዎች የስንፈተ ወሲብ ችግር ፈጥኖ እርካታ ላይ ከመድረስ በተጨማሪም ከወንዶች ብልት ማነስና ከሴቶች ብልት መስፋት ጋር ያያይዙት ይታያል። ይህ አስተሳሰብ ሳይንሳዊ መሰረት የለውም። የተጠቀሱት ጉዳዮች ከስንፈተ ወሲብ ጋር የሚያያይዙም አይደለም። በእርግጥ ፈጥኖ የዘር ፍሬን የማፍሰስ ችግር ያለባቸው በርካታ ቁጥር ያላቸው ወንዶች እንዳሉ ግልጽ ነው። የዚህ ምክንያት ለወሲብ ጉጉ መሆን፣ የዘር ፍሬ ፈጥኖ ሊፈስብኝ ነው ብሎ መጨነቅና ተጣማሪ በወሲብ ማርካት አልችልም በሚል ስሜት ዝግጁ አለመሆን ጋር የተያያዙ ችግሮች ሊሆኑ ይችላሉ። እንዲህ ያሉ ሰዎች የስነ ልቦና ባለሙያ ምክር ከተደረገላቸው በቀላሉ ከችግራቸው የሚላቀቁበት እድል ሰፊ ነው። ፈጥኖ የዘር ፍሬ ማፍሰስ ከላይ ከዘረዘርናቸው ምክንያቶች ሌላ ጋር የሚተሳሰሩበት ሁኔታም እንዳለ መገንዘብ ይገባል። በሌላም በኩል የወንድ ብልት ማነስ ሆነ የሴት ብልት የመስፋት ጉዳይ ለስንፈተ ወሲብ ችግሮች ጋር የሚያስተሳስረው ምንም አይነት ምክንያት እንደሌለው በመገንዘብ አጠረብኝ ብሎ መጨነቅና ማስወገድ ጠቃሚ ይሆናል። ሰፋብኝ ብሎ ከመሸማቀቅ ራስን ነጻ አድርጎ በነጻነት ስሜትን ሰጥቶ ስሜትን ለመቀበል ዝግጁ መሆን አስፈላጊ ይሆናል። ችግሩን ለይቶ ለማወቅ ተግባራዊ የሚደረጉ ምርመራዎች፣ ትልቁና የመጀመሪያው ምርመራ ሐኪሙ ከበሽተኛው ጋር ስለ ህመሙ አጠቃላይ ሁኔታ በቂ መረጃ ለማግኘት የሚያደርገው ጥልቅ ውይይት ነው። በውይይቱም የተገኘውን መሰረት በማድረግ የደም፣ የሽንት፣ የሆርሞንና ተያያዥነት ያላቸው ምርመራዎችን ያካሂዳሉ። በዚህም በተጨማሪም በኤምአርአይ እና በሌሎችም ቴክኖሎጂ አመጣሽ መሳሪያዎች የስንፈተ ወሲብ ችግር በትክክል መኖሩን እንዲሁም የችግሩን ስፋትና አይነት በትክክል ለይቶ ማወቅ የሚያስችል ምርመራ እናደርጋለን። ለመሆኑ የስንፈተ ወሲብ ችግር በዘላቂነት ለመፍታት የሚያስችሉ ሳይንሳዊ መፍትሄዎች? የመጀመሪያው አማራጭ መፍትሄው በስነ ልቦናዊ ባለሙያ በታገዘ ጭንቀትን፣ ፍርሃትን፣ ውጥረትን፣ ድብርትን፣ ስጋትንና ቀድሞ ተሸናፊ የመሆን ስነ ልቦናዊ ችግሮችን ማስወገድ ይቻላል። ለዚህ ችግር መፍትሄ የሚሰጡ psychological therapy ዎችም አሉ። ስለሆነም የስነ ልቦና ባለሙያዎች ምክር ተቀብሎ በመተግበር ሕክምናውን በአግባቡ መፈጸም ከተቻለ በአጭር ጊዜ ውስጥ አስተማማኝ መፍትሄ ማግኘት ይቻላል። በዚህ ሂደት ደስተኛ የመሆንና በራስ የመተማመን መንፈስ በዚያው መጠን ይዳብራል።
ነጻነት ያለው፣ ከስጋት ከጭንቀት የጸዳ ግንኙነት በመፈጸም የመጨረሻው እርካታ ላይ የሚደረስበትን ምቹ ሁኔታ ይፈጥራል። የተፈጠረው ምቹ ሁኔታ ጠብቆ ለመዝለቅና የሁለቱም ጥንዶች በአግባብ ለመደጋገፍ የሚያስችል የቅንነት ባህል እንዲገነቡ ያስፈልጋል። ከስነ ልቦናዊ መፍትሄዎች ባሻገር ለስንፈተ ወሲብ ችግር መከሰት ምክንያት ናቸው ብለን ያነሳናቸውን በሽታዎች ለምሳሌ ስኳርና ደም ግፊት በአግባቡ በቁጥጥር ስር ማዋል እንዲሁም ሌሎችን የውስጥ ጤና ችግሮችን ጊዜ ሳይወስዱ መታከም ተገቢ ይሆናል። ለሌሎች በሽታዎች ተብለው የሚሰጡ መድኃኒቶች በተቻለ አቅም ማስወገድ ይገባል። በሌላም በኩል የስንፈተ ወሲብ ችግር በጊዜያዊነት ቢሆን መፍትሄ ለመስጠት የሚችሉ መድኃኒቶች አሉ። ለምሳሌ ቪያግራ፣ ቮርድናፍና ታላፌን የሚባሉ በዓለም ላይ የሚታወቅበት ናቸው። ከእነዚህ ውስጥ ቪያግራም የሚባለው መድኃኒት በሀገራችንም ይገኛል። ይህ መድኃኒት በዋጋ ተመጣጣኝ የሚባል ነው። እዚህ ላይ ማንኛውም ሰው መገንዘብ ያለበት መድኃኒቱን መውሰድ ያለበት ለሌሎች ስነ ልቦናዊ ችግሮች ለማስወገድና መፍትሄ ለማምጣት ሳይቻል ሲቀር ብቻ ነው። ሌላው አማራጭ ሕክምና በሆርሞን እጥረት የተነሳ የስንፈተ ወሲብ ችግር ላጋጠማቸው ሰዎች የሆርሞን መተኪያ ሕክምና ይሰጣቸዋል። ይህ የሕክምና ዘዴ በሀገራችንም የሚሰጥ ነው። ከላይ በገለጽናቸው አማራጮች ሕክምናዎች መፍትሄ ላላገኙ ሰዎች ምንም እንኳን የሕክምና ዘዴዎች በሀገራችን ባይገቡና ጥቅም ላይ ባይውሉም በሌላው ዓለም የሚሰራባቸው ሌሎች ተጨማሪ መፍትሄዎች አሉ። Vacuum device የሚባል ዘዴ አለ። ይህ ዘዴ የወንድ ብልት እንዲቆም በማድረግና vacuum device ኡን ብልቱ ላይ በመግጠም ወዲያው ውጤታማ የግብረ ስጋ ግንኙነት መፈጸም ያስችላል። ብልት በበቂ መጠን ወሲብ መፈጸም እንዲችል የተነቃቃና ለወሲብ የተዘጋጀ የወንድ ብልት ላይ የሚወጉ መድኃኒቶች በዓለም ገበያ ላይ አሉ። ውጤታቸው አስተማማኝነቱ የሚያጠራጥር በመሆኑ፣ የጎንዮሽ ጉዳታቸው ጠንካራ ስለሆነና አንዳንድ ጊዜ ተመልሶ የማይተኛ የብልት መቆም የሚያመጡ በመሆናቸው አማራጭ ካልጠፋ በስተቀር ጥቅም ላይ አይውሉም እንጂ በሽንት ቧንቧ ወደ ውስጥ የሚጨመሩ የስንፈተ ወሲብ ችግር መድኃኒቶች በሌሎች የዓለም ሀገራት በስፋት ይሸጣሉ። በቀዶ ሕክምና ብልትን በመሰንጠቅ ሰው ሰራሽ በሆነ መንገድ ማቆሚያ በማስገባት ውጤታማ ወሲብ መፈጸም የሚያስችል ዘዴ ነው። የስንፈተ ወሲብ ችግር ዋነኛ መንስኤ በደም ስር ላይ የተከሰተ የጎላ ጉዳት መሆኑ በምርመራ ከተረጋገጠ ደም ስሮቹን በ micro surgery የማስተካከልና ጤናማ የሚያደርግ የሕክምና ዘዴም በሌላው ዓለም ወደ ተግባር ከተሸጋገረ ከርሟል። አንዳንድ ሰዎች ያለ ሐኪም ትዕዛዝ ቪያግራምንም ሆነ ሌሎች መድኃኒቶች በራሳቸው ሲወስዱ ይስተዋላል። እንዲህ ያለ ተግባር ልክ አይደለም። ቪያግራ ማንኛውም ሰው የሚወስደው መድኃኒት አይደለም። መድኃኒቱ የስኳር፣ የደም ግፊት፣ የልብና የኩላሊት በሽታን ያባብሳል። እንደዚሁም የደም ስሮችን ለማጥበብ ስትሮክና ደም ማነስ ያመጣል። እነዚህ የጤና ችግሮች ያሉባቸው ሰዎች በማንኛውም ምክንያት ቪያግራ መውሰድ የለባቸውም። ስለሆነም በምንም መንገድ ቢሆን ቪያግራ ያለ ሐኪም ትዕዛዝ መውሰድ የለበትም። መድኃኒቱ በሐኪም ትዕዛዝ ቢሆን ለረጅም ጊዜ የተወሰደ ሱስ የመሆን እድሉ ከፍተኛ ነው። ሱስ ከሆነ መድኃኒቱ ባልተወሰደ በስተቀር ወሲባዊ ግንኙነት መፈጸም የማይቻልበት ደረጃ ላይ ይደርሳል። ሌሎች መድኃኒቶች ተመሳሳይ የሆኑ የጎንዮሽ ጉዳት ስላላቸው በተቻለ አቅም አግባብ ያለው ጥንቃቄ ማድረግ ያስፈልጋል። የስንፈተ ወሲብ ችግር ሊታከም ሊድን የሚችል የጤና ችግር መሆኑም ሁሉም ሰው ሊገነዘበው ጠቃሚ ይሆናል ብዬ አምናለሁ። ሁለቱም ተጣማሪዎች የተሰማቸው ጥሩ ያልሆነ ስሜት ከመደባበቅና ወደ ተባባሰ የስነ ልቦና ችግር ከማምራት ይልቅ በግልጽ መነጋገር ይኖርባቸዋል። መፍትሄ ባለው ችግር ግንኙነታቸውን ጤናማ ወዳልሆነ አቅጣጫ መምራት አይኖርባቸውም። ስለሆነም በተፈጠረው ችግር ዙሪያ መደማመጥና መከባበር በሰፈነበት አግባብ የመነጋገር ልምድን ማዳበር ይጠበቅባቸዋል። የስንፈተ ወሲብ ችግር ከተከሰተ በኋላ ማከም ብቻ ሳይሆን ችግሩን አስቀድሞ መከላከል የሚያስችሉ ዘዴዎችም እንዳሉ መታወቅ ይኖርበታል። ለአብነት ጭንቀት፣ ድብርት፣ መረበሽና ፍርሃትን መቀነስ ከተቻለም ጭራሹኑ ማስወገድ ይገባል። በተጨማሪም አልኮልን አዘውትሮ ከመውሰድ መታቀብ፣ ጫት መቃምና ሲጋራ ማጨስን በተቻለ መጠን ማስወገድ ያስፈልጋል። በተፈጥሮ የተከሰተ የስንፈተ ወሲብ ችግር መኖር አለመኖሩን ለማረጋገጥ ልጆች 18 ዓመት ሳይሞላቸው ቢመረመሩና ችግሩ ካለ ቢታከሙ ጠቃሚ ይሆናል።